ሰላም ይስጥልን። ቤታችሁ ውስጥ ናችሁ። ኤርትራውያን በአዲስ አበባ ለጸብ ዝግጅት ሲያደርጉ እንደቆዩና እርስ በርስ እንደሚደባደቡ መቼስ ታውቃላችሁ። አብይም እንዲባረሩ ትዕዛዝ ሲሰጡ ነበረ። ብርጌድ ንሓመዱና አብይን የተመለከተ ወሬ ዛሬ ላወጋችሁ ነው። ኤርትራውያን ጎራ ለይቶ በመደባደብና በመገዳደል በዓለም ዝነኛ የሆኑ ይመስላል። በራሳቸው መንግስት ምክንያት ከሀገር ተሰደው ዞሮ ያሳደዳቸውን መንግስት የሚደግፉ ህዝቦችም ከኤርትራውያን ውጭ ከወዴት ይገኛል ተብሎ ብዙዎችን ያስገርማል። ኤርትራውያን የነጻነት ቀናቸውን ሲያከብሩ በአንድነት ተመሳሳይ ልብስ ለብሰው በባህላቸው አጊጠው ሲደንሱና ሲዘምሩ አይታዩም። የእነሱ የነጻነት ቀን አከባበር ለብዙዎቹ ልዩና እንግዳ ነው። ወደ በዓል ቀናቸው ሲሄዱ አስቀድመው የተለያየ ማሊያ ይለብሳሉ። የማሊያቸው መለያየት ምስክርነቱ ለአንድ ነገር ብቻ ነው፣ የኢሳያስ አፈወርቂ መንግስት ደጋፊና ተቃዋሚ ስለመሆናቸው። በመቀጠል ረዣዥም አጣናዎችን ይዘው እጅግ ጭካኔ በተሞላበት መንገድ ይጨፋጨፋሉ። የሞቱ፣ አካላቸው የጎደለና ቆስለው የዳኑ ብዙዎች ናቸው። ኤርትራውያን በሀገራቸው እያሉ በዘር፣ በሃይማኖትና በፖለቲካ ልዩነት ተቧድነው መከሳከስ አይፈቀድላቸውም። በኤርትራ ምድር ኮሽ የሚል አንዳች ነገር የለም። ስለዚህም ይህን የመከፋፈልና የመገዳደል አምሮታቸውን የሚወጡት ለስደት ወጥተው ጥገኝነት በጠየቁበት ሀገር ነው። ከወራት በፊት በእስራኤል መዲና በተካሄደ የኤርትራ ፌስቲቫል ላይ እርስ በርስ ባደረጉት ድብድብ ሰዎች መሞታቸውን መቼስ ታስታውሳላችሁ። ብዙዎችም ያኔ ቆስለዋል። የታሰሩትም በርካታ ነበሩ። የኔታንያሁ መንግስትም አስቸኳይ ስብሰባ በማድረግ ጠራርጌ አባረራችኋለሁ ብሎ ሲዝት ነበር። ለኤርትራውያኑ ግን በሐማስና በእስራኤል መካከል የተፈጠረው ጦርነት ትልቅ ውለታ ውሎላቸዋል። በጦርነቱ ወቅት የኤርትራ ስደተኞች ለእስራኤል ጦር ያደረጉት ድጋፍ የቀደመ ጥፋታቸውን ይቅር እንዲባልላቸው በር የከፈተም ነበር። ኔታንያሁ እነዚህን ሰዎች ጠራርጋችሁ አስወጡልኝ የሚለውን ፉከራቸው በጊዜው ዋጥ አደረጉት። ኤርትራውያን ግን መማር ብሎ ነገር የፈጠረባቸው አይመስልም። እስራኤል የገባችበት ጦርነት ሳያበቃ ኔታንያሁም በኤርትራውያን ላይ ያስተላለፉትን ውሳኔ በግልጽ ሳይሽሩ በድጋሚ በቴል አቪቭ ከተማ ከፍተኛ የቡድን ጸብ መፍጠራቸው ተሰማ። በዚህ ድብድብም አንድ ሰው ሕይወቱ ሲያልፍ ብዙዎች ቆስለው በርከት ያሉትም ታስረዋል። የኤርትራ መንግስት በዚህ ጉዳይ ላይ በግልጽ ሀሳብ ሰጥቷል። በውጭ ሀገር ያሉ ኤርትራውያን የሚያጋጯቸው ኤርትራውያን ያልሆኑ ጠላቶቻችን ናቸው ብለዋል በተደጋጋሚ። የኤርትራ መንግስት እነዚህ ጠላቶች እነማን እንደሆኑ በግልጽ ባይናገርም የአውሮፓና የአሜሪካ እንዲሁም የኢትዮጵያ መንግስት በተለይም ህወሓት ማለቱ ሊሆን ይችላል ተብሎ ይታሰባል። በእርግጥ በቅርብ አንዱ የህወሓት ክፍል ከራሱ ከሻዕቢያ ጋር ወዳጅነቱን እንደመለሰ ይታወቃል። መቼስ ተደጋግሞ እንደተባለው የህወሓትና የሻዕቢያ ፍቅር በወረት የተሞላ ነው። ይሄን የሚሉት በዋናነት የህወሓት ታጋይና መስራች የሚባሉት ገብሩ አስራት ናቸው። ሉዓላዊነትና ዲሞክራሲ በኢትዮጵያ በተሰኘው ዝነኛ መጽሐፋቸው ላይ ታገኙታላችሁ። ኤርትራውያኑ የሚደባደቡትና የሚገዳደሉት በእስራኤል ብቻ የሚመስለው ካለ ተሳስቷል። በመላው አውሮፓ እነሱ ያልተደባደቡበት ከተማ የሚገኝ አይመስልም። ግነት ከመሰላችሁ እንግዲህ አጣሩት። በጀርመን፣ በአውስትራሊያ፣ በካናዳ እና በሌሎች ቀዝቃዛ የሩቅ ሀገር ከተሞችም ተቧቅሰዋል። ይህን ሰምተው ለኤርትራውያን ምንም አይነት የመሰባሰብ መብት እንዲነፈጋቸው ያስጠነቀቁ ብዙ ሀገራት አሉ። ተው ተብለው አይሰሙም። የጸባቸው መነሻ የኤርትራ መንግስት መሆኑ በሩቅ ሲነገር ይሰማል እንጂ ከጸቡ ውስጥ ማን አብሯቸው እንዳለና በትክክልም በምን ምክንያት እንደሚደባደቡ አይታወቅም። ብቻ ኤርትራውያን ተደባደቡና ተገዳደሉ የተለመደ ዜና ሆኗል። አስገራሚው ነገር ግን ይህን መለያቸውን በአዲስ አበባም ለመፈጸም ዝግጅት እያደረጉ መሆኑ ከወራት በፊት መሰማቱ ነው። በአዲስ አበባ ከየትኛውም የአውሮፓና አሜሪካ ከተሞች በበለጠ ብዙ ኤርትራውያን ይኖራሉ። ሁሉም ከሀገራቸው ሲወጡ ምክንያታቸው መንግስታችን ጨቋኝ ነው የሚል ይሁን እንጂ እውነታው ግን የኢኮኖሚ ችግር ነው። አብዛኛው ኤርትራውያን የሚታወቁት መንግስታችን ጨቋኝ ነው ብለው ከወጡ በኋላ መልሰው ለሀገራቸው ድጋፍ ሲያደርጉ ቢሆንም ግን በአዲስ አበባ ከሚኖሩ በርካታ ኤርትራውያን መካከል የኢሳያስ ደጋፊና ተቃዋሚ የሉም ማለት አይደለም። ኢሳያስ በአዲስ አበባ የሚኖሩ በርከት ያሉ ተቃዋሚዎች አሏቸው፣ ደጋፊዎቻቸውም ብዙ ናቸው። ይህ በቅርብ የተፈጠረ ሳይሆን ከህወሓት ዘመነ መንግስት ጀምሮ የነበረ ነው። ከዚህ በተገላቢጦሽ ግን ብዙዎች ለኤርትራውያን አንድ ነገር ይመሰክሩላቸዋል። ኤርትራውያን በአስከፊ የስደት ህይወት ውስጥ ሆነውም ሀገራቸውን አይረሱም። መንግስታቸውንም ከነጉድለቱም ቢሆን ይደግፋሉ እንጂ አይቃወሙም። የእርስ በርስ ትብብራቸውም ያስቀናል። ኤርትራውያን አንዳቸው ሌላቸውን ለማገዝ ዝምድናን ወይም ጓደኝነትን እንደ መስፈርት አይወስዱም። በቃ ኤርትራዊነት በቂ ነው። አንዳቸው የሌላቸው አለኝታ ናቸው። የሚታወቁት በማይናወጥ የአገር ፍቅር እንጂ እርስ በርስ በመደባደብ አልነበረም። አሁንም በውጭ ሀገራት በሚስተዋሉ የቡድን ጸቦች ችግር ፈጣሪዎች ትግርኛ ስለተናገሩ ብቻ ኤርትራውያን ሊባሉ አይችሉም የሚሉ ብዙዎች ናቸው። ቋንቋችንን የሚጋሩ የህወሓት ቅጥረኞች እኛን ለመከፋፈልና ለማጥቃት አዳራሻችን ድረስ ዘልቀው ገብተዋል ነው የሚሉት ኤርትራውያኑ። ይህ ግን አሁንም ጥያቄ ያስነሳል። በእርግጥ ህወሓት ይህን አያደርግም ብሎ መከራከርም ይከብዳል። ከነገራችን ጋር በኤርትራውያንና በተጋሮች መካከል ከፍተኛ የሆነ ሽኩቻ አለ። አዲስ አበባ በአንድ ወቅት ቤታችን አንድ የትግራይ ተወላጅ የመቀሌ ልጅ ናት፣ እንዲያው ኤርትራዊት ነሽ ብላ ስትጠይቃት የተሰማትን ደስ የማይል ስሜት ማስታወስ እዚህ ላይ የሚያስፈልግ ይመስለኛል።
በቴል አቪቭና በሌሎችም የውጭ ከተሞች አስፋልት ወዲህና ወዲያ ማዶ ሆነው ድንጋይ የሚወራወሩት ኤርትራውያን ቁጥራቸው የትየለሌ ነው ጎበዝ። እንዴት እነዚህ ሁሉ የህወሓት ቅጥረኞች ሊሆኑ ይችላሉ? ደግሞ ጸቡ የተፈጠረባቸው ሀገራት ለምን ችግር ፈጣሪዎች ኤርትራውያን ሳይሆኑ የህወሓት ተላላኪዎች ናቸው የሚል ምስክርነት አይሰጡም? የሚለውም ጥያቄ ደግሞ ሌላ ነው። መልሱን ለጊዜ እንተወውና ወደ ተያያዡ መረጃ እንቀጥል። በኢትዮጵያ ከሚኖሩ ኤርትራውያን ጋር በተገናኘ በአንድ ሰሞን የተደረሰበት መረጃ አስደንጋጭ ነበር። በአዲስ አበባ የሚገኙ ኤርትራውያን በእስራኤል፣ አውሮፓና ካናዳ ከተሞች እንደሚያደርጉት ሁሉ ጎራ ለይተው ለመገዳደል ዝግጅት እያደረጉ ነው ተብሎ ነበር። ጉዳዩ በደህንነት ተቋማቱ ክትትል እየተደረገበት መሆኑ የታወቀ ሲሆን ጠቅላይ ሚኒስትሩ የኢትዮጵያ ማለት ነው የፕሬዝደንት ኢሳያስ አፈወርቂ ደጋፊዎች ተለቅመው እንዲታሰሩና ከፍ ሲልም ወደ ሀገራቸው እንዲባረሩ ስውር ትዕዛዝ ሰጥተዋል ሲባል ሰምተን ነበር። ጥጋበኛ ኤርትራውያን በአዲስ አበባ አንዳች እንቅስቃሴ እናደርጋለን ካሉ ለቃቅማችሁ አጉሯቸው፣ ካስፈለገም ዳግመኛ ይችን ምድር እንዳይረግጡ ሆነው መባረር ይኖርባቸዋል የሚል ጥብቅ ትዕዛዝ ማስተላለፋቸው ነው የተገለጸው። በቅርቡ እሱን ተግባራዊ የሚያደርግ የሚመስል አንድ ሕግ ወጥቶ ነበረ። በዚያ ሂደት ውስጥ ያው ኢትዮጵያና ኤርትራ በስልክ መደዋወላቸውንም እንዳቆሙ እናስታውሳለን። ይሁን እንጂ የኤርትራ መንግስት ተቃዋሚ የሆኑ የኤርትራ ኃይሎች ግን እንዲደራጁና ከለላም እንዲደረግላቸው መታሰቡ ነበረ ከአዲስ አበባ የተሰማው ወሬ። ከ5 ዓመት በፊት በጠቅላይ ሚኒስትር አብይና በኢሳያስ አፈወርቂ መካከል የነበረው አቦል ፍቅር አሁን ላይ አክትሟል። ይህም ብቻ አይደለም። ሁለቱ መሪዎች በዓለም አቀፍ መድረኮች ላይ ሲገናኙ የጎሪጥ መተያየት ከጀመሩ ሰንብቷል። በኢትዮጵያ ለውጥ የመጣ ሰሞን ከነበራቸው የሞቀ ፍቅር እንዲሁም በሰሜን ጦርነት ወቅት የነበራቸው ወታደራዊ ትብብር መልኩን ቀይሮ አንዱ የአንዱ ተቃዋሚ አሰልጣኝ ሆነዋል። ኢሳያስ አፈወርቂ ፋኖን እያስታጠቁ ነው ተብለው ይታማሉ። ጠቅላይ ሚኒስትር አብይም ብሪጌድ ንሓመዱን ማስታጠቁን ገፍተውበታል። ብሪጌድ ንሓመዱ የኤርትራውን ፕሬዚደንት ኢሳያስ አፈወርቂን የሚቃወም የኤርትራውያን ስብስብ ነው። ፕሬዚደንት ኢሳያስ በአንድ ሰሞን በተከበረው 33ኛ የኤርትራ የነጻነት ቀን ላይ ሁሉን የመጠቅለልና የበላይ የመሆን ልክፍት ያላቸው ኃይሎች ጦርነት የመጀመር ሂደት ላይ ናቸው ብለው ነበር። የፖለቲካ አዋቂዎች እንደሚሉት ሁለቱም መሪዎች በየሀገራቸው ከህዝባቸው የሚነሳውን የልማትና ዲሞክራሲ ጥያቄ መመለስ ስላልቻሉ ለህዝቡ ጥያቄ ጦርነትን እንደ ማልበሻ ሊጠቀሙ እንደሚችሉ ስጋታቸውን እየገለጹ ይገኛል። ያም ሆነ ይህ ግን ፕሬዚደንት ኢሳያስን ለመጣል ብቸኛው አማራጭ የትጥቅ ትግል ነው የሚሉ እንደ ምዕራባውያንና ህወሓት ያሉ አካላት ሳይቀር ብርጌድ ንሓመዱን በመደገፍ ላይ መሆናቸው ይነገራል። ኢሳያስ አፈወርቂ በአንድ ሰሞን በነበረው የአስመራ በዓል ላይ ባደረጉት ተጨማሪ ንግግር የኤርትራ ታሪካዊ ጠላት ናቸው ያሏቸው ምዕራባውያን ከኢትዮጵያ መንግስት ጋር ተባብረው ኤርትራን የመውጋት ፍላጎት እንዳላቸው ስጋታቸውን አጋርተዋል። ብርጌድ ንሓመዱ መሰረቱን በአዲስ አበባ ያደረገ የኢሳያስ አፈወርቂ ተቃዋሚ ቡድን ነው። በውስጡ ከኤርትራ ተወላጆች እኩል የትግራይ ልጆችም አሉበት ይባላል። የዚህ ቡድን ዋነኛ ዓላማ በመላው ዓለም ለኢሳያስ አፈወርቂ የሚደረጉ የድጋፍ ስብሰባዎችን በኃይል ገብቶ መረበሽና ሲያስፈልግም በሰው ሕይወት ላይ እርምጃ መውሰድ ነው። የፕሬዚደንት ኢሳያስን መንግስት ለመጣል ቆርጬ ተነስቻለሁ የሚለው ብርጌድ አስተባባሪ ኪሮስ አስፋ ይባላል። ኪሮስ በእናቴም በአባቴም ኤርትራዊ ነኝ ቢልም በአስመራ ተወልዶ ያደገ የትግራይ ተወላጅ ነው በማለት ስሙን የሚያጠፉት በዝተዋል። ኪሮስ ከጠቅላይ ሚኒስትር አብይ ሳይቀር አንዳንድ ትዕዛዞች እንደሚደርሱት ይጠረጠራል። በብርጌዱ ውስጥ የእሱ አይነት ክልስ ማንነት ያላቸው ሰዎችም በብዛት መኖራቸው የሚነገር ሲሆን በተለይ በባህር ማዶ ባሉ ሀገራት በኤርትራ መንግስት ደጋፊዎች ላይ ርኅራሄ የጎደለው እርምጃ የሚወስዱትም እኚሁ ናቸው ይባላል። ፕሬዚደንት ኢሳያስ በውጭ ሀገራት ባሉ ኤርትራውያን መካከል ተፈጠረ የሚባለው የእርስ በርስ ግጭት እውነተኛ አይደለም ሲሉ የሚደመጡትም ለዚህ ነው። ብዙዎች ኢሳያስ አፈወርቂ የእጃቸውን ያገኙት ይህ የሚያስገርም አይደለም ይላሉ። ኢሳያስ በኢትዮጵያ መንግስት ለውጥ እንዲደረግ በርካታ የታጠቁ ቡድኖችን በመደገፍ ይታወቃሉ። በተለይ በኢህአዴግ ዘመን ከማዕከላዊ መንግስቱ ጋር ቅራኔ የነበራቸውን የኦሮሞና የአማራ ኃይሎችን ከማስጠለል አልፎ ትጥቅና ስንቅ በማሟላት ሲያሳምጹ መኖራቸው በብልጽግና ዘመን ቀጥሏል። ስለሆነም ብርጌድ ንሓመዱ በአዲስ አበባ ከተማ ተከታታይ ስብሰባ እያደረገ ሲሆን ወደፊት በሁለቱ ሀገሮች መካከል ግጭት ቢፈጠር የኢትዮጵያ መንግስት ይህን ቡድን እንደ ከለላ በመጠቀም የፕሬዝደንት ኢሳያስ አፈወርቂ መንግስት ላይ ጥቃት መፈጸሙ እንደማይቀር የውስጥ ምንጮች ያስረዳሉ። እዚያም ቤት እሳት አለ መሆኑ ነው። ይህን የተረዳው የኤርትራ መንግስት በአማራ ክልል የሚንቀሳቀሱና ለማዕከላዊ መንግስቱ የራስ ምታት የሆኑ የፋኖ ኃይሎችን በስንቅም በትጥቅም ወጥሮ እየደገፈ መሆኑ ይነገርለታል። ከዚያ ጀርባ ደግሞ ግብጽ አለች። ፕሬዚደንት ኢሳያስ የምስራቅ አፍሪካ ጠንቅ የሆነን ኃይል ተባብረን ማስወገድ አለብን ሲሉ በተደጋጋሚ ማሳሰቢያ ሲሰጡ ይደመጣሉ። ይህ ኃይል ማን እንደሆነ ግን በግልጽ ተናግረው አያውቁም። በአንድ ሰሞን በደቡብ ኮሪያ ሴኡል የተገናኙት ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ በየተናጥል ከተለያዩ መሪዎች ጋር ሲወያዩ እርስ በርስ ምንም ሳይነጋገሩ መቅረታቸው በሁለቱ መንግስታት በኩል በጦርነት ለመተንፈስ የተቃረበውን ውጥረት ያሳያል የሚሉ ተንታኞች ይታያሉ። የኤርትራ ኃይሎች አሁን ላይ ከ25 ዓመት በላይ ብዙ ደም መፋሰስ ያስከተለውን የባድመ አካባቢ ዳግም ተቆጣጥረዋል። ከዚያም ዝቅ ብለው ብዙ የትግራይ አካባቢዎችን ይዘዋል። ጦርነቱ እንዲቋጭ ያደረገውን የአልጀርስ ስምምነት ምክንያት በማድረግ በርካታ የትግራይ ክልል አካባቢዎችን ከመቆጣጠር አልፈው በወልቃይት በኩል ባለው የኢትዮ ኤርትራ ድንበር በኩልም በስፋት ሰፍረዋል።
የፋኖ ኃይሎችም ከኤርትራ ሰፊ ወታደራዊ ድጋፍ እንደሚያገኙ ይታመናል። ደጋግመንም ይህንን ጉዳይ እየነገርናችሁ ነው። ጠቅላይ ሚኒስትር አብይ በቀይ ባህር መግቢያ ሊኖረን ይችላል ማለታቸውን ተከትሎ የቀጠናዊ ኃይል አሰላለፍ መልኩን እየቀየረ ነው። እዚህ ላይ በአዲስ አበባ ቢሮ ከፍቶ ትጥቅና ስንቁን እያደራጀ ያለው ብርጌድ ንሓመዱ የሁለቱን ሀገራት መሪዎች ጉርብትና ጥቁር ቀለም በመቀባት ላይ ይገኛል። ወደፊት የሚሆነውን አብረን እናያለን። ጤና ይስጥልን።